ዛሬ በመለኛ ገጽ ሀልዋ እንዴት እንደሚዘጋጅ አሳያችኋለሁ። ታዲያ ይህ ሀልዋ በጣም ጣፋጭ ስለሆነ በየቀኑ የምትመገቡት አይነት ጣፋጭ አይደለም። የመለኛ ገጽ ላይ የድሬ ልጆች ካላችሁ አስተያየት ስጡበት። ዛሬ በዚህ ቪዲዮ ሀልዋውን ለማዘጋጀት የምትጠቀሙትን የግብአት አይነትና መጠን እንዲሁም የአበሳሰል መመሪያውን እናያለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህ የመለኛ ገጽ ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኛላችሁ። ሀልዋውን ለማዘጋጀት 300 ግራም ተፈልፍሎ የተቆላ ለውዝ፣ አንድ የሾርባ ማንኪያ የሄል ቅመም፣ አንድ ተለቅ ያለ የሎሚ ጭማቂ፣ አንድ ኩባያ ስኳር፣ አንድ የሾርባ ማንኪያ ጨው ያልተጨመረበት የገበታ ቂቤ እና ውሃ እንጠቀማለን። አስቀድመን ሄሉን እናዘጋጃለን። ሄሉን ለማዘጋጀት ንጹህ መጥበሻ ላይ ሄሉን ጨምረን ለ5 ደቂቃ ያህል ሞቅ ሞቅ እናደርገዋለን። ሄሉን ሞቅ የምናደርግበት ሁለት ምክንያቶች አሉ። የመጀመሪያው ምክንያት ላዩ ላይ የሚገኘውን እርጥበት ሙሉ ለሙሉ ለማጥፋት ነው። ሁለተኛው ምክንያት ደግሞ የሄሉ ጣዕምና ቃና የበለጠ ጠንከር እንዲልልን ነው። ሄሉን ሞቅ በምታደርጉበት ጊዜ እጃችሁ ማማሰሉን ፈጽሞ ማቆም የለባችሁም። እንዲሁም ሄሉን እንዳያቃጥልባችሁ የምድጃችሁ የሙቀት መጠን መካከለኛ ላይ መሆን ይኖርበታል። ልክ ምስሉ ላይ እንደምትመለከቱት ሄሉ ቀለሙን ሲቀይር ታወርዱታላችሁ። ሄሉን ሞቅ ካረጋችሁ በኋላ ለተወሰነ ደቂቃ ሙሉ ለሙሉ ታቀዘቅዙትና መፍጫ ውስጥ ጨምራችሁ ድቅቅ አርጋችሁ ትፈጩታላችሁ። በቤት ውስጥ መፍጫ ከሌላችሁ ሙቀጫና ዘነዘና መጠቀም ትችላላችሁ። ይህን ሄል ማንኛውም ሱቅ እንዲሁም የባልትና መደብሮች ላይ እንደ ልብ ታገኙታላችሁ። አንዳንድ መደብሮች ላይ ብቻውን የማታገኙት ከሆነ ከሻይ ቅመም ጋር የሚሸጠውን ነጥላችሁ አውጥታችሁ መጠቀም ትችላላችሁ። እንዲሁም ከፈለጋችሁ ሄሉን በዛ አርጋችሁ ፈጭታችሁ ማስቀመጥ ትችላላችሁ። ታዲያ የምታስቀምጡት አየር በማያስገባና ደረቅ ዕቃ መሆን አለበት። አሁን ደግሞ ያዘጋጀነውን ለውዝ እንፈጫለን። ያዘጋጃችሁትን ለውዝ መፍጫ ውስጥ ጨምራችሁ በደንብ አርጋችሁ ትፈጩታላችሁ። እኔ እየተጠቀምኩት ያለሁት የሽንኩርት መፍጫ ሲሆን እናንተ ከፈለጋችሁ የጭማቂ መፍጫ መጠቀም ትችላላችሁ። ለውዙን ከበቂ በላይ ከፈጫችሁት ወደ ለውዝ ቂቤነት ሊቀየርባችሁ ስለሚችል መሃል መሃል ላይ እየከፈታችሁ ማየት እንዳትዘነጉ። መለኛ ላይ ያያችሁትን ምግብ በየቤታችሁ ከሞከራችሁት የሞከራችሁትን የምግብ አይነት ፎቶ አንስታችሁ የቴሌግራም ግሩፓችን ላይ ፎቶ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። የመለኛ ግሩፕን ቴሌግራም ላይ መለኛ ግሩፕ በሚል የመጠቀሚያ ስም ታገኙታላችሁ። ለውዙ ቆንጆ ሆኖ ተፈጭቶልናል። አሁን ደግሞ ወደሚቀጥለው ሂደት እንሄዳለን። መጥበሻ ላይ አንድ ኩባያ ስኳርና 2 ኩባያ ውሃ እንጨምራለን። ስኳርና ውሃውን ከጨመራችሁ በኋላ ስኳሩ እስኪሟሟ ድረስ በደንብ አድርጋችሁ ታማስሉታላችሁ። የምትጠቀሙት የስኳር አይነት ጠንከር ያላለ ወይም የማያሰማ ከሆነ ተጨማሪ ስኳር መጠቀም ትችላላችሁ። እንዲሁም እንደ አማራጭ በቤት ውስጥ ያላችሁ ከሆነ ቡኒ ስኳር የሚባለውን ብትጠቀሙ የበለጠ ተመራጭ ነው። ነገር ግን እሱ የስኳር አይነት ትንሽ ጠንከር ያለ የመጣፈጥ ባህሪ ስላለው የምትጨምሩት መጠን ላይ ተጠንቀቁ። የጨመርነው ስኳር ሙሉ ለሙሉ ከሟሟ በኋላ የፈጨነውን ሄል ጨምረን በደንብ አድርገን እንቀላቅለዋለን። ሄሉን ጨምራችሁ ለ3 ደቂቃ ያህል በደንብ ካማሰላችሁት በኋላ ያዘጋጃችሁትን የሎሚ ጭማቂ ጨምራችሁ በደንብ አድርጋችሁ ማማሰላችሁን ትቀጥላላችሁ። ሎሚውን ጨምራችሁ ልክ ውሃው መፍላት ሲጀምር ፈጭታችሁ ያዘጋጃችሁትን ለውዝ ትጨምራላችሁ። እዚህ ጋር ለውዙን ከጨመራችሁ በኋላ ፈጽሞ እጃችሁ ማማሰል ማቆም የለበትም። ለውዙን እያማሰላችሁት ስትሄዱ የምታዘጋጁት ስልስ እየወፈረላችሁ ይመጣል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። ምግብ መማር የሚፈልግ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን ገጽ አጋሯቸው። ምስሉ ላይ እንደምትመለከቱት ለውዙን ጨምራችሁ መፍላት ሲጀምር አረፋ ያወጣል። አረፋው እስኪጠፋ ድረስ ዳርዳሩን በደንብ ወደ መሃል እየከተታችሁ ማማሰል ይኖርባችኋል። መሃል መሃል ላይ በደንብ ያልተፈጨ ለውዝ ካገኛችሁ ማማሰያውን በመጠቀም በደንብ እያረጋችሁ ደፍጥጡት። ለውዙ ሙቀት ባገኘ ቁጥር በራሱ የመበተን ባህሪ ስላለው በማማሰያው በትንሹ ስትጫኑት ብትን ይልላችኋል። ምስሉ ላይ እንደምትመለከቱት ስልሱ በደንብ እየወፈረልን ይገኛል። እዚህ ጋር ከፈለጋችሁ እንደ አማራጭ የተለያዩ የምግብ ቀለሞችን መጨመር ትችላላችሁ። አሁን አንድ የሾርባ ማንኪያ ጨው የሌለው የገበታ ቅቤ ከላይ ትጨምራላችሁ። የገበታ ቅቤውን ከጨመራችሁ በኋላ በደንብ አርጋችሁ ታማስሉታላችሁ።
በቤት ውስጥ የገበታ ቅቤ ከሌላችሁ ዘይት መጠቀም ትችላላችሁ። የገበታ ቅቤውን ከጨመራችሁ በኋላ ማማሰላችሁን ትቀጥላላችሁ። እዚህ ጋር ለተወሰነ ሰከንድ እንኳን ማማሰላችሁን ካቆማችሁ መጥበሻው ከስር ማረር ይጀምራል። ስለዚህ የምድጃችሁን የሙቀት መጠን መካከለኛ ላይ አድርጋችሁ ማማሰል ማቆም የለባችሁም። አሁን የተወሰነ ለውዝ ከላይ ትጨምራላችሁ። ለውዙን ከጨመራችሁ በኋላ ማማሰላችሁን ትቀጥላላችሁ። እዚህ ጋር ትንሽ እንኳን ካረረባችሁ ሙሉ ለሙሉ ጣዕሙን ሊያበላሽባችሁ ስለሚችል ተጠንቀቁ። ያዘጋጃችሁት ስልስ ልክ ምስሉ ላይ እንደምትመለከቱት በደንብ ሲወፍርላችሁ እንዲሁም ከስር ውሃውን ሲጨርስላችሁ ታወርዳላችሁ። ነገር ግን ከዚህ በላይ እሳቱ ላይ ካቆያችሁት የመፈርፈር ባህሪን ያመጣል። አሁን ሀልዋ የምናወጣበትን ሳህን እናዘጋጃለን። ሀልዋው ከሳህን ጋር ተጣብቆ እንዳይቀርባችሁ ዘይት በደንብ አርጋችሁ ትለውሱታላችሁ። ከዛ ያዘጋጃችሁትን ሀልዋ ጎድጓዳ ሳህን ውስጥ ትጨምራላችሁ። እዚህ ጋር የምታዘጋጁት ጎድጓዳ ሳህን ፈጽሞ ፕላስቲክ መሆን የለበትም። ከፍተኛ ሙቀት የሚችል የሸክላ ሳህን ወይም የብረት ሳህን ብትጠቀሙ ተመራጭ ነው። ሀልዋውን ሳህን ውስጥ ከጨመራችሁ በኋላ ሙሉ ለሙሉ እንዲዳረስ እንዲሁም መሃል መሃል ላይ የጓጎለ እንዳይኖር ምስሉ ላይ በምትመለከቱት መሰረት ታስተካክሉታላችሁ። ለውበት እንዲሁም ለጣዕም ያህል ከላይ የተወሰነ ለውዝ ፈጨት አርጋችሁ ትጨምራላችሁ። አሁን እንደገና ላስታውሳችሁ የምፈልገው ነገር ሀልዋ በየቀኑ የምትመገቡት ጣፋጭ አይደለም። አልፎ አልፎ ከቡና ጋር እንዲሁም ከምግብ በኋላ የምትመገቡት የጣፋጭ አይነት ነው። ሀልዋውን ሳህን ላይ ከገለበጣችሁት በኋላ ለተወሰነ ሰዓት እንዲቀዘቅዝ ታስቀምጡታላችሁ። ሀልዋው ከቀዘቀዘ በኋላ ይህንን ይመስላል። አሁን ልክ እንደ ጭኮ ቅርጽ አውጥታችሁለት ታወጡታላችሁ። ጭኮ እንዴት እንደሚሰራ መማር ከፈለጋችሁ እዚሁ ገጻችን ላይ ይገኛል። የጭኮ አሰራሩን በቀላሉ እንድታገኙት የመረጃ መስጫው ላይ አስቀምጬላችኋለሁ። ሀልዋውን ቢላ በመጠቀም ምስሉ ላይ በምትመለከቱት መሰረት ቅርጽ አውጥታችሁ ታወጡታላችሁ። የሀልዋ አሰራር እንግዲህ ይህንን ይመስላል። እዚህ የመለኛ ገጽ ላይ የድሬ ልጆች ካላችሁ አስተያየት ስጡበት። እንዲሁም የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe ማድረግ እንዳትዘነጉ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።